يا باغي العلم أقبلي፣ አንቺ እውቀት ፈላጊ እህቴ ሆይ ነይ ወደ እኔ አድምጪኝ። ክፍል 3። بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ አንቺ ዒልም ፈላጊ እህቴ ሆይ አቅቢሊ ፈስተሚዒ፣ አንተ እውቀት ፈላጊ ወንድሜ ሆይ አድምጠኝ፣ ና ወደኔ ስማኝ የሚለው ፕሮግራማችን ኢንሻአላህ ዛሬ ክፍል 3 ላይ ደርሷል። እንግዲህ ባለፉት ፕሮግራሞቻችን በጣም ወሳኝ ነገሮችን አይተናል። ችግሮቻችንን ነቅሰን አውጥተናል። 1 2 3 ብለን በዒልም የመማር እውቀትን በመፈለግ ሂደት ላይ ያሉ ችግሮችን አይተናል። ኢስላም ደግሞ መፍትሄ አለው ለሁሉም። እንዲሁ ዝም ብሎ አለባብሶ የሚሄድ ዲን አይደለም። አልሐምዱሊላህ። ስለዚህ እነዚህን ችግሮቻችንን እንዴት እናክማቸው? ታመናል፣ ብዙዎቻችን ሐቂቃ ታመናል። የዒልም ልምሻ ይዞናል። የእውቀት ፖሊዮ አቀጭጮናል ብዙዎቻችን። ሸሪዓዊ እውቀታችን በጣም አቅመቢስ ነው፣ ልፍስፍስ ነው። ውስጣችን ያለው የሸሪዓዊ እውቀት ቻርጅ በጣም ደካማ ስለሆነ ሁሌም ተጠልፈን በሸይጣን ተንኮል ተጠልፈን የመውደቅ እድላችን እጅግ በጣም ሰፊ ነው። በጣም ወሳኝ ነገር ነው። በነገራችን ላይ ይሄ ደርስ ሁላችንም ነን የታመምነው ከተማሪው እስከ ኡስታዙ ድረስ ሐቂቃ ማለት ነው። እኔ ይህን ትምህርት ሳቀርብ እኔ ንጹህ ነኝ እያልኩ አይደለም። ሐቂቃ በጣም ከፍተኛ ችግር አለብኝ። ዱዓ አድርጉልኝ፣ ደካማ ነኝ። አላህና እኔ የምናውቃቸው ብዙ ችግሮች አሉ። አላህ እንዲያስተካክልልኝ እኔም ዱዓ አድርጉልኝ። ሐቂቃ ማለት ነው። ይሄ የኡማው ችግር ነው ማለት ነው። ስለዚህ ሁላችንም በጋራ ነው መፍትሄ የምንፈልገው እና ኢንሻአላህ ሁላችንም ራሳችንን መፈተሽ አለብን። ሁሉም ሰው ነው የዚህ ችግር ሰለባ። በዒልም አወሳሰድ ከመሻይኾቻችን ሊሆን ይችላል፣ ከኡስታዞቻችን ሊሆን ይችላል፣ ከጓደኞቻችን ጋር ዒልም በምንወስድበት ሰዓት ከፍተኛ የሆነ ችግር ነው ያለብን። እንኳን ለኢስላም ጠበቃ መሆን ቀርቶ እንኳን ለኢስላም አምባሳደር መሆን ቀርቶ ወላሂ ካለን የእውቀት ተሳትፎና እውቀትን በተርጎም እውቀትን በስራ ከመተርጎም አኳያ ራሳችንን እንኳን ማዳን ማንችል ሰዎች የሆንበት ደረጃ ጊዜ ላይ ነው የምንገኘው ማለት ነው። ስለዚህ መፍትሄው ምንድን ነው? ችግሮችን አየን። ዛሬ እንቀራለን፣ ነገ ባዶ ነን። ነገ ባዶ የምንሆነው ሒፍዙንም ነው ስራውንም ሁለቱንም ነው። ዛሬ የቀራነው ነገ የለም፣ ተኗል። ይሄም ከመሆኑ ጋር ስራም የለም፣ አመል የለም። ሐቂቃ ለምን ሊቆጨን ይገባል፣ ሊቆጨን ይገባል። በጣም ትልልቅ ደረጃ የደረስን በኪታብ መቅራት ቆጠራ ማለት ነው። ይሄን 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 ቀርቻለሁ ብለን የምንቆጥር ሰዎች አለን። Quantity ላይ ብዛት ላይ quality ላይ ሳይሆን quantity ላይ ትኩረት ያደረግን በፊቅህ ይሄንን፣ በነህው ይሄንን፣ በሐዲስ ይሄንን እዚህ እዚህ ደርሻለሁ፣ ስራ ግን የለም። ስለዚህ በጣም ራሳችንን መፈተሽ ግድ ይለናል ሁላችንም ማለት ነው። ዛሬ ኢንሻአላህ እንግዲህ ማስተካከያዎችን መድኃኒቶችን ነው የምንማረው። አንድ ሰው ዒልም ሲፈልግ ሸሪዓዊ እውቀትን ሲማር ሊከተላቸው የሚገቡ አዳቦችን ወሳኢሎችን ነው የምንማረው። ስለዚህ የመጀመሪያው وإن من أهم وسائل تحصيل العلم الإخلاص لله عز وجل። الله أكبر። የመጀመሪያው እንግዲህ ምንድነው? አንድ የሸሪዓዊ እውቀት ፈላጊ የሆነ ሰው የመጀመሪያው ማስተካከል ያለበት ኢኽላሱን ነው። ኢኽላሱን ነው። ይሄ እኮ ነው የመጀመሪያው ችግራችን። የኛም ኢኽላስ የለንም። ኢኽላሳችን በጣም የተበላሸ ነው። ኢኽላሳችን ውስጥ ልክ አንድ ፌስታል እስኪ አስቡ። እዛ ፌስታል ውስጥ ብዙ ነገር የተጠቀጠቀበት፣ ልክ የኛም ኢኽላስ ልባችን ላይ ብዙ ነገር ነው የገባበት። ሪያው አለ በዋናነት፣ ይዩልኝ የይስሙልኝ አለ፣ ይሄ ዱንያን የመፈለጉ አለ፣ ዱንያን የመፈለጉ፣ ሚስትን አስቦ የሚማር አለ፣ ባልን አስቦ የሚማር አለ። በጣም ብዙ ሐሳቦችን ነው የምንጠቀጥቅበት። ኢኽላሱን ተረግጠው ይዘውታል። በቃ ኢኽላሱ ይንገዳገዳል፣ ለመውጣት ግን አይችልም። በብዙ ቆሻሻዎች ተደፍቋል፣ አቅም አጥቷል። በቃ እንትን ብሏል፣ ልሙስሙስ ብሏል። አላህ ይጠብቀን። ሐቂቃ ኢኽላሳችን የብዙዎቻችን ቆሽሿል። እስኪ እናጽዳው፣ ወደ አላህ እንመለስና وقد سمعنا ما جاء فيه عن النبي صلى الله عليه وسلم ولا شك أن الإخلاص لله أساس كل خير። መቼም በሐዲስ በቁርአን ተምረናል። የሁሉም መልካም ነገሮች መሰረታቸው ኢኽላስ ነው፣ ኢኽላስ ነው። ስለዚህ ባካችሁ የመጀመሪያው ዒልም የምንፈልግ ከሆነ ኢኽላሳችንን እናጽዳ፣ እናስተካክል። አለበለዚያ በጣም በጣም ወላሂ አደጋ ላይ ነን። ይሄን ስንል ግን እንግዲህ ብዙ ሰው ጋር ችግሩ ምንድነው? ኢኽላስ ምንድነው የሚለውን አናውቅም ብዙዎቻችን። ስለዚህ ኢኽላስን እንወቀው፣ ኢኽላሳችንን እናስተካክል። በነገራችን ላይ ዒልም እውቀት በመፈለግ ሂደት ላይ ብቻ አይደለም ኢኽላስ የሚያስፈልገው። ኢኽላስ በሁሉም ስራዎች ላይ በዒባዳዎች ላይ ያስፈልጋል። ዒባዳ መብናው ሁላችንም እንደምናውቀው ዒባዳ የተገነባው በሁለት ቁልፍ መሰረታዊ ጉዳዮች ላይ ነው። አንደኛው ኢኽላስ ነው፣ ሁለተኛው ሙታባዓ ነው ብለናል። ዒልምም ዒባዳ ነው። ዒልም መፈለግ፣ ዒልም ስንፈልግ የመጀመሪያው ኢኽላስ ያስፈልገናል። ዒባዳ ነዋ፣ አምልኮት እኮ ነው። ወደ አላህ የምንቃረብበት መልካም ተግባር እኮ ነው ዒልም፣ እውቀት፣ ሸሪዓዊ እውቀት ማለት ነው። ስለዚህ እውቀትን ስንፈልግ ኢኽላስ ሊኖረን ይገባል። እውቀትን ስንፈልግ ሙታባዓ ያስፈልጋል። ሰለፎች በፈለጉበት፣ ሰለፎች የበቃቸው፣ ሰለፎች በረኩበት መንገድ ነው መሄድ ያለብን። እንዲሁ ዝም ብሎ ጸጉር ስንጠቃ በአቂዳ ዙሪያ ላይ መግባት አይደለም። እንደ አህባሽ በቃ ለሰለፎች የሰፋቸው ያረካቸው ለኛም ሊያረካን ይገባል። ሙታባዓ ግድ ነው። ሙታባዓ ሲባል የሰለፎችን ፈህምን መከተል ግድ ነው። ቢፈህሚ ሰለፍ ነው እያንዳንዱ እውቀት ልንረዳ የሚገባው ማለት ነው። እና ዛሬ ኢንሻአላህ በዋናነት የምናየው ምንድነው? ኢኽላስ ነው። ኢኽላስ በጣም ወሳኝ ጉዳይ ስለሆነ ማለት ነው። ኢኽላስ እንግዲህ በቋንቋ ደረጃ ብዙ ትርጉሞች አሉት። ዞሮ ማጽዳት ነው። ሶፋ ወዛላ አንሁ ሸውቡሁ፣ የተቀላቀለው ነገር ከአንድ ነገር ላይ ሲወገድ ኸለሶ ይባላል ማለት ነው። ጠራ፣ ጸዳ፣ ከተቀላቀለው ነገር ሲጸዳ ማለት ነው። እና በቋንቋ ደረጃ ይሄን ነው የምናየው። والإخلاص في الطاعة ترك الرياء። በጧዓ ላይ ደግሞ አላህን በመታዘዝ ሂደት ላይ ኢኽላስ ስንል ምንድነው? ترك الرياء ነው። ترك الرياء፣ ይዩልኝን ይስሙልኝን መተው ኢኽላስ ይሰኛል ማለት ነው ኢንሻአላህ። እንግዲህ የኢኽላስን ሐቂቃውን ስናየው هو أن يريد العبد بعمله التقرب إلى الله تعالى وحده። አንድ ባሪያ በስራው ወደ አላህ ብቻ መቃረብን ሲያስብ ኢኽላስ ይባላል። ጥሩ ትርጉም ናት። ሐቂቃው እንግዲህ እውነታው ኢኽላስ ሲባል ምንድነው? አንድ ባሪያ አለ በሚሰራው ስራ أن يريد العبد بعمله ባሪያው በስራው ሊፈልግ ነው ምንን? التقرب إلى الله تعالى وحده ወደ አላህ ብቻና ብቻ መቃረብን ሊያስብ ነው። እኛ ቂራአታችን እንዴት ነው? ዒልምን ስንፈልግ እንዴት ነው? ወላሂ ኢኽላሳችንን እናስተካክል። የአላህን ፊት የአላህን ጀነት ለመውረስ ወደ አላህ ለመቃረብ ብለን እስኪ እንቅራ፣ ዒልም እንጀምር። በእርግጠኝነት ሁሉም ነገር ይስተካከላል። በጣም ወሳኝ ነገር ስለሆነ ማለት ነው። እንግዲህ ለኢኽላስ ብዙ ተዕሪፋቶች ተሰጥተውታል። ከነዛ መካከል ለምሳሌ ኢኽላስ ብሎ ማለት አሉ ዑለሞች إفراد الحق سبحانه بالقصد في الطاعة። إفراد الحق ሐቅን አላህን ማለት ነው። አልሐቁ ማለት ከአላህ ስሞች ውስጥ አንዱ ነው። إفراد الحق سبحانه وتعالى بالقصد في الطاعة አላህን በመታዘዝ ሂደት ላይ ለሐቅ ለአላህ سبحانه وتعالى እውነተኛ ለሆነው ጌታ ጧዓን ብቸኛ ማድረግ፣ ኢፍራድ ማድረግ፣ መነጠል ተብሎ ልናስቀምጠው እንችላለን። وقيل الإخلاص استواء أعمال العبد في الظاهر والباطن። ሌላው ምንድነው? የአንድ ባሪያ ስራው ከውስጥም ከውጭም እኩል መሆን አለበት። እስቲዋእ ሲሆን እኩል ሲሆን ይሄ ኢኽላስ ይባላል። በዛሂርም የሚሰራው ስራ በባጢንም ውስጡ ቀልቡ ላይ ያለውም እምነቱ እኩል መሆን ሲችል ይሄ ኢኽላስ ይባላል አሉ። አዎ ይሄ እኮ የሙናፊቅ ባህሪ ነው። እኛ ብዙዎቻችን ኡስታዝ ይባላል፣ ማሻአላህ ትባላለች፣ ጎበዝ ይባላል፣ ወንድማችን እንዴት አይነት ዓሊም ነው ይባላል። ከጀርባ ግን ሌላ ሰው ነው፣ ውስጡ ሌላ ሰው ነው። የብዙዎቻችን ችግር ይሄ ነው። ብዙ እንቅስቃሴያችን ላይ ሱና የሚመስል cover አለን፣ ሽፋን አለን። የውስጣችን ግን ሐቂቃ ቆሻሻው እንዲህ በቀላሉ የሚስተካከል አይደለም ማለት ነው። ኢኽላስ እጅግ በጣም እንግዲህ እያየን ነው ተዕሪፋቶቹን፣ እጅግ በጣም ትኩረት የሚፈልግ ጉዳይ ነው። በዋናነት ትኩረት ሰጥተን ልናስተካክለው የሚገባ ነው። ዒልም ስንፈልግ እውቀት ስንፈልግ ቆም ብለን ወዴት እየሄድን ነው? ለማን ነው የምቀራው? እንዴት ነው እየቀራሁ ያለሁት? ኢኽላሴ ትክክል ነው ወይ? ይቺ ልቤ ምንድነው አቋሟ? በዒባዳዬ ላይ ምንድነው አቋምሽ ብለን ልባችንን መጠየቅ አለብን። ኢኽላስ በጣም ወሳኙ ትልቁ መሰረት ነው ማለት ነው ኢንሻአላህ። وقيل አሁንም ኢኽላስ تصفية العمل من كل ما يشوبه መዳሪጁ ሳሊኪን ላይ የተጠቀሰ ነው። ኢብን አልቀይም ናቸው ያስቀመጡት ይሄን ተዕሪፍ። እንግዲህ ምንድነው تصفية العمل ስራን ማጽዳት፣ من كل ما يشوبه ከተቀላቀለው ነገር ሁሉ። ዒልም ስንጀምር ብዙ ነገር ነው የሚቀላቀልብን። ጊዜ ማሳለፊያ፣ በተለይ በጣም እየጎዳን እየጣለን ያለው ትልቁ ትልቁ ችግር ይሄ ነው። ጊዜ ማሳለፊያ። ገና ኡሱሉ ሰላሳን አሳምረን ሳንቀራ ዋሲጥያን ነው የምናልመው። ማሻአላህ ጥሩ ነው ህልሙ፣ ግን በመጀመሪያ እፊታችን የቀረበውን ጥሩ አድርገን እንመገብ፣ እንረጋጋ እስኪ። እጥሚእናን ግድ ነው፣ መረጋጋት ግድ ነው። ጊዜ ማሳለፊያ በቃ ጊዜ ካለን እንቀረዋለን፣ ከሌለን እንተዋለን። በጣም የሚወሰውሱን በጣም የሚያዳክሙን ብዙ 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 ቆሻሻ ነገሮች ስላሉ ማለት ነው። ይሄ ግን ትክክለኛ ኢኽላስ ካለን ሊስተካከል ይችላል ማለት ነው ኢንሻአላህ። ስለዚህ ኢኽላስ ባጭሩ ምንድነው? صرف العمل والتقرب صرف العمل والتقرب به إلى الله وحده لا رياء ولا سمعة ወላ ጠለበን ሊልገረድ ዛኢል። ይሄ ነው እንግዲህ ኢኽላስ ብሎ ማለት። አሁንም ሌላኛው ትርጉሙ ምንድነው? صرف العمل والتقرب به إلى الله وحده። እንደው ለይሉ ለይስሙልኝ ሳይሆን ስራን ሙሉ በሙሉ ጥቅልል አድርጎ ወደ አላህ ስብሓነሁ ወተዓላ መቃረቢያ ማድረግ ግድ ነው ማለት ነው። አለበለዚያ ግን ሐቂቃ ወላሂ በጣም ትልቅ አደጋ ላይ ስለሆንን ማለት ነው። ቃዲ ዒያድ ምን ይላሉ? ترك العمل من أجل الناس رياء፣ ለሰዎች ብሎ ስራን መተው ይሄ ኢባዳን ማለት። አሁን ለምሳሌ ለሰዎች ብለን ዒልም የምንወስድ የምንቀራ ከሆነ ሪያ ነው። ترك العمل من أجل الناس رياء والعمل من أجل الناس شرك። ስራን ለሰዎች ብሎ መተው ሪያ ነው። መተው ለሰዎች ብሎ መስራቱ ደግሞ ሽርክ ነው። ለሰዎች ብሎ መተው እና መስራት ይለያያል። አንዱ ሪያ ነው። ترك العمل من أجل الناس رياء፣ ስራን አይ እኔ እነከሌ እንትን ዋሃብያ ይሉኛል ብለን መተው ሪያ ነው፣ ሪያ ነው። والعمل من أجل الناس شرك። እንደገና ደግሞ ለኡስታዝ ብለሽ ወይም ለባልሽ ብለሽ ወይም ለወንድም ለአባትሽ ብለሽ የምትቀሪ ከሆነ ሽርክ ነው። አላህን አይደለም የፈራሽው፣ ወይ ባልሽ ወይ አባትሽ ወይ ኡስታዝሽን የፈራ መሆን የለበትም። ይሄ ሁሉ የተበላሸ ኢኽላስ ነው ብዙዎቻችን ያለን፣ መሆን የለበትም። ስራችንን ጥርት አድርገን ጽድት አድርገን ለአላህ ሱብሓነሁ ወተዓላ ማድረግ አለብን። ስለዚህ ترك العمل من أجل الناس رياء والعمل من أجل الناس شرك والإخلاص أن يعافيك الله منهما። ኢኽላስ ግን ከነዚህ ሁለት ችግሮች ከሽርክም ከሪያእም ይጠብቀናል ማለት ነው። እና ኢንሻአላህ የመጀመሪያው እንግዲህ እጅግ በጣም አሳሳቢና አስፈላጊው ዒልም በመፈለግ ሂደት ላይ የሚያስፈልገው እንግዲህ ኢኽላስ ነው ማለት ነው። ብዙ የቁርአን አንቀጾችም ኢኽላስ አስፈላጊ መሆኑን ገልጸዋል ማለት ነው። ለምሳሌ መጀመሪያው ሱረቱል በይና አንቀጽ 5 ላይ وما أمروا አልታዘዙም إلا ليعبدوا الله አላህን ሊገዙ ቢሆን እንጂ مخلصين له الدين፣ مخلصين ይኸው ጥርት አድርገው ስራን ለሱ ብቻ አድርገው ዲንን ለሱ ብቻ አድርገው ከሪያ ከሽርክ ከዩሊ ከይስሙሊ በጸዳ መልኩ አላህን ብቻና ብቻ ሊገዙ ታዘዋል ይላል አላህ። ስለዚህ ዒልምም ዒባዳ ነው፣ አምልኮት ነው፣ ተቀደሰ ተግባር ነው። ለአላህ ብቻ ልንሰራው ይገባል ማለት ነው። ሱረቱ ዙመር ሁለት አንቀጾችን መጥቀስ ይቻላል። ለምሳሌ إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين ألا لله الدين الخالص። እነዚህ መጥቀስ ይቻላል። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين። ሱረቱል አንዓም ላይ የተጠቀሰ ነው የቁርአን አንቀጽ። ስለዚህ ባካችሁ እባካችሁ እንንቃ። ኢኽላስ ማለት እንግዲህ የመጀመሪያው መድኃኒታችን ነው፣ ፈውሳችን ነው። ኢኽላስ የምን ፈውስ? በዒልም በመማር ዒልም በመፈለግ ሂደት ውስጥ የሚገኙ ቆሻሾችን የምናጸዳበት የምንወለውልበት ትልቁ መሰረታችን ነው ኢኽላስ። ኢኽላሳችንን እናስተካክል። ኢኽላሳችንን እናስተካክል ስንል ሁሌም ልናስታውስ ሁሌም ውስጣችን ሊፈጠር የሚገባው ምንድነው? እያንዳንዷን ስራችንን ጽድት ጥርት አድርገን ለአላህ ሱብሓነሁ ወተዓላ ማድረግ ነው። ቁርአን ስንቀራ ከአላህ አጅር እንደምናገኝ ማሰብ አለብን። ያንን ማሰብ አለብን። ቁርአን በምንቀራ ጊዜ፣ ሐዲሶችን በምንማር ጊዜ ሌላ ምንም ነገር ውስጣችን ሊፈጠር አይገባውም። ወደ አላህ የምንቃረብበት፣ አጅር የምናገኝበት፣ ከሽርክ ከቢድዓ የምንድንበት አማራጫችን እንደሆነ ውስጣችን ሊመጣ ይገባል። ሌሎች የሚወሰውሱ ነገሮችን የሚቀላቀሉና የሚያበላሹ ነገሮችን ማስወገድ ግድ ነው። አላህም በቁርአኑ እንግዲህ ያዘዘው ይሄንኑ ነው።
ስራዎችን ለአላህ ጥርት አድርጋችሁ ስሩ ይለናል። ይሄ ነው እንግዲህ በዋናነት ማለት ነው። ኢኽላሳችንን ስናስተካክል ደግሞ አብሮ ምኑ መስመር ይይዛል? ንያችን መስመር ይይዛል ማለት ነው። በትክክለኛ ንያ ላይ የተመሰረተ ኢኽላስ ውጤታማ ያደርገናል ማለት ነው። ንያ النية أساس العمل وقاعدته ورأس الأمر وعموده وأصله الذي عليه بني لأنها روح العمل وقائده። ንያ እንግዲህ ምንድነች? ንያ በነገራችን ላይ ትክክለኛ የተስተካከለ ንያ ከሌለ ኢኽላስ አይኖርም። በነገራችን ላይ ማሰብ ያለብን ኢኽላሳችን ብርሃን የሚኖረው መቼም በምን እንመስለው እስኪ አምፖል፣ የመብራት አምፖልን እናስብ ሁላችንም። አምፖል ብርሃኑን ሊሰጠን የሚችለው መስመሩን ስናገናኘው ነው። አምፖል በራሱ አያበራም። መስመሮቹን ዘርግተን ከኤሌክትሪክ መስመሩ ጋር ስንሰካው፣ ሶኬቱን ስናገናኘው አምፖሏ ታበራለች። ልክ የኢኽላስና የንያም ግንኙነት ይሄ ነው። ኢኽላሱ የሚያንጸባርቀው ጽድት የሚለው ንያው ሲስተካከል ነው። ስለዚህ እባካችሁ እስኪ ሁላችንም ብርሃን እናስገባ፣ አምፖሎቻችንን እናስተካክል። ብዙዎቻችን የተሸከምነው የጠፉ አምፖሎችን ነው። ሐቂቃ የጠፉ አምፖሎችን ነው። የጠፉ የኢኽላስ አምፖሎችን ነው የያዝነው። እስኪ እንደሳቸው። ንያዎቻችን ሲታደሱ ኢኽላሶቻችንም እየጸዱ እያማሩ እየተዋቡ ይሄዳሉ ማለት ነው። እና ኢንሻአላህ የዛሬው እንግዲህ የመጀመሪያው ዒልም ስንወስድ ልናስተካክል የሚገባው ትልቁ ጉዳይ ኢኽላሳችንን ማስተካከል፣ ንያችንን ማስተካከል ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።